አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ዛሬም ለሰዓቱ ያልናቸውን የተለያዩ መረጃዎች ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የሸዋሮቢት የቲሞች በገፍ ቤተሰባቸውን ያጡት ህጻናት ሁለት ቤት ተገዛላቸው። ዘጠኝ የቲሞች ወላጆቻቸው በግፍ የተገደሉባቸው ህጻናት በተደረገው ርብርብ ለስኬት በቅቶ መቋጫ አግኝቷል። በዚህ ጉዳይ ላይ የባንክ አካውንት ከፍተው ሲያስተባብሩ የነበሩ ወንድሞች ሼህ ሰኢድን ጨምሮ እንዴት እንደማመሰግናቸው አላውቅም። ብቻ ጀሊሉ በጀነት ነቢዩ ሰለላሁ ዐለይሂ ወሰለም ቃል የገቡትን ያገኙ ዘንድ ዱዓዬ ነው። የእነዚህ ዘጠኝ ህጻናት ጉዳይ በወቅቱ አዝናችሁ የነበራችሁ ሁሉ ደስታቸውን ተካፈሉ። ካስታወስኳችሁ ከ2 ወር በፊት በአጣዬና ሸዋሮቢት በተከሰተው ግጭት ከታች የምትመለከቷቸው ዘጠኝ ህጻናት ከሰል እየሸጠ ያሳደጋቸውን አባታቸውንና የሚወዷትን እናታቸውን አጥተዋል። እነዚህን ህጻናት እንርዳ ብለን በጀመርነው የድጋፍ መርሃ ግብር በርካቶች የተሳተፋችሁ ሲሆን በሰላም መስጅድ ኮሚቴዎች የባንክ አካውንት ተከፍቶ ከሀገር ውስጥና ውጪ በተለይም በአረብ ሀገር በረሃ የሚቃጠሉት እህት ወንድሞች በርካታ ድጋፍ አድርጋችኋል። እነሆ ድካማችሁ ፍሬ አፍርቶ ለእነዚህ ህጻናት ከ3,300,000 ብር በላይ የተሰበሰበ ሲሆን እዛው ሸዋሮቢት ከተማ ውስጥ ሁለት መኖሪያ ቤቶች ተገዝተውላቸዋል። አንዱ በ1,450,000 ብር፣ ሌላኛው በ1,200,000 ብር ተገዝቷል። በተጨማሪም ከታች በፎቶ ላይ እንደምትመለከቱት ሙሉ የቤት መጠቀሚያ ቁሳቁሶች ተገዝተው ለህፃናቱ ተሰጥቷቸዋል። አልሐምዱሊላህ። በዚህ መልካም ስራ ላይ ደፋ ቀና ስትሉ የነበራችሁትና ለመልካም ስራ የማትቦዝኑት የአረብ ሀገር እህቶች ገንዘብ ከማዋጣት ባሻገር በተከፈቱት የቴሌግራምና የዋትሳፕ ግሩፖች ላይ ሂደቱን በማስተባበር የነበራችሁ ሚና የጎላ ነበርና አላህ ከአረብ ሀገር በረሃ አውጥቶ በሰላም በሀገራችሁ የምትኖሩበትን የተመቻቸ ህይወት ይስጣችሁ። የባንክ አካውንቱን በመክፈትና ቤቱን ከተጨማሪ ቁሳቁሶች ጋር ገዝቶ በማሟላት ይህ ገንዘብ እስኪሰባሰብ ድረስ አዋታችሁ ጊዜያዊ ድጋፍ ያደረጋችሁ የሰላም መስጅድ ኮሚቴዎችና የሸዋሮቢት ከተማ ነዋሪዎች በወቅቱ መኖሪያ ቤት በመስጠት ያስጠጋችኋቸው ክርስቲያን ወገኖች ምስጋና ይገባቸዋል። በወቅቱ ጡት ያልጣለችውን ህፃን እኛ እናሳድጋት ወዘተ በማለት ሌሎቹንም ተከፋፍለን እናሳድጋቸው እያላችሁ ቀና ሀሳቢዎች ሁሉ ምንም እንኳን መነጣጠላቸው ጥሩ አይደለም ተብሎ ባይፈቀድላችሁም ለቀና ሀሳቢያችሁ ትመሰገናላችሁ። ይህን ደስታ እያካፈልኳችሁ በወቅቱ ሀዘናቸውንም አካፍያችሁ ስለነበርና የደረሱበትን መጨረሻቸውን እንደማሳውቃችሁ ቃል ገብቼ ስለነበር መርዳት ባለመቻላችሁ የተነሳ በሁኔታቸው ያዘናችሁ ሁሉ ምንም እንኳን ወላጆቻቸው ቢለዩአቸውም ይህን ደስታቸውን ተካፈሉ ብዬ ነው። ይህ የመረዳዳት እሴታችን ተጠናክሮ ይቀጥል። ለኸይር ስራ ተሳትፎ የማትሰለቹ ወንድምና እህቶች ሁሉ አላህ ይጨምርላችሁ። በሌላ መረጃችን በትግራይ ግጭት አሁንም በህጻናት ላይ የሚፈጸሙ የመብት ጥሰቶች የመቀነስ አዝማሚያ እንዳላሳዩ የዓለም አቀፉ የህጻናት መርጃ ድርጅት አስታወቀም። በትግራይ ክልል ግጭት ከተቀሰቀሰ 7 ወራት ገደማ እየተጠጋ ቢመጣም አሁንም ቢሆን በህጻናት ላይ የሚፈጸሙ የመብት ጥሰቶች የመቀነስ አዝማሚያ እንዳላሳዩ የዓለም አቀፉ የህጻናት መርጃ ድርጅት ባወጣው ሪፖርት አስታውቋል። እስካሁን ድረስ ከ6,000 በላይ ከቤተሰቦቻቸው የተለዩ ህጻናት ለደህንነት ጥበቃና ለእርዳታ መመዝገባቸውን የገለጸው ድርጅቱ በጸጥታ ችግርና በግጭቱ ተሳታፊ በሆኑ አካላት በተጣሉ የመዳረሻ ገደቦች ምክንያት ድርጅቱ ሊደርስባቸው ባልቻለባቸው አካባቢዎች ድጋፍ የሚፈልጉ ብዙ ልጆች ሊኖሩ እንደሚችሉም ስጋቱን ገልጿል። በተጨማሪም የልጆችን ቤተሰብ ማፈላለግ እንዲሁም የቴሌኮሙኒኬሽን ውስንነት፣ የማህበራዊ ጉዳይ ሰራተኞች ማነስ ለስራው እንቅፋት እንደሆኑበትም በመግለጫው አንስቷል። የህጻናት መርጃ ድርጅቱ አሁንም ድረስ ሴቶችና ልጃገረዶች ለአስደንጋጭ የጾታ ጥቃቶች እየተዳረጉ ነው ያለ ሲሆን፣ በትግራይ ግጭት ከጀመረበት ጊዜ አንስቶ 540 የሚደርሱ በህይወት የተረፉ የጥቃት ሰለባዎች እርዳታ እንደተደረገላቸው ስለመሆኑም አመልክቷል። እንደ ዓለም አቀፉ የህጻናት መርጃ ድርጅት ሪፖርት በትግራይ ክልል ባለው ግጭት በትንሹ ከ1.6 ሚሊዮን በላይ ሰዎች የተፈናቀሉ ሲሆን፣ ከነዚህ ውስጥ ከ720 ሺህ የሚልቅ ቁጥር ያላቸው ህጻናት ናቸው። ወደ ቀጣይ መረጃችን ስንሸጋገር የተባበሩት መንግስታት አረብ ኤሚሬት ከእስራኤል ጋር የታክስ ስምምነት ተፈራረመች። የተባበሩት አረብ ኤሚሬት ከእስራኤል ጋር ያላትን ኢኮኖሚያዊ ትብብር ከፍ ያደርጋል ያለችውን የታክስ ስምምነት ፈጽማለች። እስራኤል በፍልስጤም ድንበር አካባቢዎች የፈጸመችውን ጥቃት ተከትሎ የተደረሰው የታክስ ቅናሾችንና ሌሎችን የያዘው ስምምነት በሚኒስትሮችና በፓርላማ ከጸደቀ በኋላ ከፈረንጆቹ አዲስ ዓመት መጀመሪያ ቀን አንስቶ ተፈጻሚ ይሆናል መባሉን ዴይሊ ሰባህ አስነብቧል። ስምምነቱን ተከትሎ የእስራኤሉ የውጭ ጉዳይ ሚኒስትር ጋቢ አሽኬናዚ የተደረሰው ስምምነት የሁለቱን ሀገራት ኢንቨስትመንትና የኢኮኖሚ ትብብር የሚያሳድግ መሆኑን ገልጸዋል። እስራኤል ባለፈው ዓመት ከተባበሩት አረብ ኤሚሬትና ከባህሬን ጋር የሰላም ስምምነት መፈራረሟን ያስታወሰው ዘገባው፣ ስምምነቱን ተከትሎ የእስራኤልና የኤሚሬት ባንኮች እንዲሁም ሌሎች ኩባንያዎች የትብብር ስምምነት ፈጽመዋል ብሏል። በእስራኤልና በተባበሩት አረብ ኤሚሬት መካከል የተፈጸመው የሰላም ስምምነት በዋይት ሀውስ በቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ አሸማጋይነት መሆኑ አይዘነጋም። በቀጣይ መረጃችን ሌተናል ጀነራል ታደሰ ወረደን ጨምሮ በ19 የህወሀት አመራርና አባላት ላይ እገዳ ተጣለም። ሌተናል ጀነራል ታደሰ ወረደን ጨምሮ በ19 የህወሀት አመራርና አባላት በአዲስ አበባ የሚገኙ ቋሚ ንብረቶቻቸው ላይ እገዳ መጣሉን የደህንነትና ጸጥታ የጋራ ግብረ ኃይል አስታውቋል። ግብረ ኃይሉ እንዳስታወቀው በአሸባሪው የሸኔ ቡድን ሲደግፉ የነበሩ 141 ተጠርጣሪዎች ግለሰብ የፋይናንስ ስርዓት እንዲቀርጥና ገንዘባቸው እንዲታገድ ተደርጓል። የደህንነትና ጸጥታ የጋራ ግብረ ኃይሉ በአሁኑ ወቅት ሽብርተኛ ተብሎ ከተፈረጀው የህወሀት ቡድን ጋር ተሰልፈው ሀገር ለማተራመስና ለማፍረስ የሚንቀሳቀሱት ግለሰቦች ቀደም ሲል ለህዝብና ለሀገር ጥቅም እንዲሰሩ የተጣለባቸውን ከባድ ኃላፊነት ወደ ጎን በመተው ከፍተኛ ሀብት በመመዝበር በአዲስ አበባና በተለያዩ አካባቢዎች በርካታ ንብረቶችን አፍርተዋል። በተጨማሪም በፈጸሙት የሀገር ክህደት ወንጀል የፍርድ ቤት የመያዣ ትዕዛዝ ወጥቶባቸው እንደነበርም አስታውሷል። መግለጫው አክሎም እነዚህ ግለሰቦች በአንድ በኩል በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶችን በመፈጸም ግጭትና ትርምስ ለመፍጠር ከሚንቀሳቀሰው የህወሓት የጥፋት ቡድን ጋር በአመራርና በአባልነት እየተሳተፉ ሲሆን፣ በሌላ በኩል ደግሞ ከህዝብና ከሀገር በመዘበሩት ሀብት በአዲስ አበባ በተለያዩ አካባቢዎች የገነቧቸውን የመኖሪያ ህንፃዎችና ያቋቋሟቸውን የንግድ ድርጅቶች በቤተሰቦቻቸውና በወኪሎቻቸው አማካኝነት በማከራየት በወር እስከ 9000 ዶላር ድረስ ይሰበስቡ ነበር። ግለሰቦቹ ይህን ከኪራይ የሚገኝ ከፍተኛ ገቢ በህገ ወጥ መንገድ በመላክ የሽብር ቡድኑን ህልውና ለማስቀጠል የተለያዩ የጦር መሳሪያዎችና ጥይቶች ግዢ እንዲሁም ለሎጂስቲክስ አቅርቦት ከማዋል ባሻገር ንብረቶችን በመሸጥም ጭምር ሀብት የማሸሽ ስራ ለመስራት እየተንቀሳቀሱ ያለ በተደረገባቸው ጥብቅ የመረጃ ስራና ክትትል ማስረጃዎችን በማሰባሰብ ለሚመለከተው የመንግስት አካል በማቅረብ እግዱ በፍርድ ቤት በኩል እንዲፈጸም መደረጉን መግለጫው አመልክቷል። ንብረታቸውን እንዳያንቀሳቅሱና እንዲታገድ የተደረገባቸው የሽብርተኛው የህወሀት ቡድን አመራርና አባላት ሌተናል ጀነራል ታደሰ ወረደ በቅጽል ስሙ ወዲ ወረደ፣ ሌተናል ጀነራል ፍስሐ ኪዳኑ በቅጽል ስሙ ፍስሐ ማንጁስ፣ ሜጀር ጀነራል አበበ ተክለ ሃይማኖት በቅጽል ስሙ ጆቤ፣ ሜጀር ጀነራል ሃልፎም እጅጎ በቅጽል ስሙ ወዲ እጅጉ፣ ሜጀር ጀነራል ተስፋዬ ግዳይ ብርጋዴር ጀነራል ኃይለ ስላሴ ግርማይ በቅጽል ስሙ ወዲ እምቤተይ፣ ብርጋዴር ጀነራል ምግበ ኃይለ፣ ብርጋዴር ጀነራል ተክላይ አሸብር በቅጽል ስሙ ወዲ አሸብር፣ አቶ ኢሳያስ ወልደ ጊዮርጊስ፣ አቶ ሀሰን ሽፋ በድምሩ 19 መሆናቸውን የጋራ ግብረ ኃይሉ ገልጿል። መግለጫው አክሎም መቀሌ ከተማ ሆነው ለሽብር ቡድኑ መረጃ ሲሰጡ፣ የፋይናንስና የሎጂስቲክስ ድጋፎችን በድብቅ ሲያቀርቡ እንዲሁም የመከላከያ ሰራዊት የደንብ ልብሶችን በመልበስ በጊዜያዊ አስተዳደሩ አመራሮችና ሰራተኞች ላይ ተመሳስለው ጥቃት ሲፈጽሙ ከነበሩ ግለሰቦች መካከል 14 የቡድኑ አባላት በቁጥጥር ስር መዋላቸውን ጠቅሷል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት ለሰብአዊ ድጋፍ በመጓጓዝ ላይ ነበሩና እያንዳንዳቸው 20 ሊትር የምግብ ዘይት የያዙ 2200 ጀሪካኖችን የጫነ አንድ ተሽከርካሪ ከነተሳቢው አስገድደው አቅጣጫውን እንዲቀይር በማድረግ በድብቅ ለሽብር ቡድኑ ለመላክ ሲሞክሩ መሆኑን አትቷል። በተመሳሳይም ሀገር በማፍረስ ሴራ ውስጥ በመሳተፍ ያለውን የአሸባሪውን የሸኔ ቡድንን እንቅስቃሴ በገንዘብ ሲደግፉ የነበሩ የ141 ተጠርጣሪ ግለሰቦች የፋይናንስ ስርዓት እንዲቋረጥና በአካውንታቸው ውስጥ የተገኘ ከፍተኛ ገንዘብ እንዲታገድ መደረጉንም የጋራ ግብረ ኃይሉ አመልክቷል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብነው መረጃ ይሄን ይመስል ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደወል ምልክቷን ተጭነው አዳዲስ መረጃዎቻችንን በሰዓቱ ያግኙ።